ስሜ አለምሸት ገብረወልድ እባላለሁ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ነኝ። ሰሞኑን የኢትዮጵያ ሳይንስና ቴክኖሎጂ ዩኒቨርሲቲዎች የ2014 ዓ.ም. የመግቢያ ፈተና የምዝገባ ጥሪ መታወጁን ተከትሎ ተማሪዎች፣ የተማሪ ቤተሰቦች እና ከጉዳዩ ጋር ቅርበት ያላቸው አካላት የተለያዩ ጥያቄዎችን ማቅረባቸው ይታወቃል። እነዚህም ጥያቄዎች ማብራሪያና ተገቢውን ምላሽ ለመስጠት ዛሬ ቀጠሮ መያዛችን ይታወቃል። በዚሁ መሰረት ላቀረቧቸው ጥያቄዎች ምላሽ የምንሰጥ ይሆናል። ቀጥታ ግን ወደ ምላሹ ከመሄዳችን በፊት የተወሰኑ ነገሮችን ስለ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ማስታወስ አስፈላጊ ነው። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በሚኒስትሮች ምክር ቤት ውሳኔ 216/2011 የተመሰረተ የመጀመሪያው የሳይንስና ቴክኖሎጂ ዩኒቨርሲቲ ነው። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በዋነኛነት የተቋቋመው ሀገራችን የምትፈልገውን የልማት ተደራሽነት በሳይንስና ቴክኖሎጂ መርህ መሰረት መቃኘት ስላለበት ይህንን ከዳር ሊያደርሱ የሚችሉ ተመራማሪዎች፣ ተማሪዎችና በሙያው ላይ በርካታ ነገሮችን ሊያሳርፉ የሚችሉ አካላትን ማብቃት ነው። ስለዚህ ይህንን ትልቅ ራዕይ ይዞ ዩኒቨርሲቲው በ2030 ከ East Africa ከሚገኙ ዩኒቨርሲቲዎች ግንባር ቀደም ሆኖ መገኘት ራዕይን ሰንቆ እየተንቀሳቀሰ የሚገኝ የሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ዩኒቨርሲቲያችን አምስት ኮሌጆች ያሉት ሲሆን በእነዚህ ኮሌጆች ውስጥ 13 ትምህርት ክፍሎች አሉ። በእነዚህ መሰረት በ13 ትምህርት ክፍሎች የመጀመሪያ ዲግሪ፣ የሁለተኛ ዲግሪ እና የሶስተኛ ዲግሪ ትምህርቶችን እያስተማረ ይገኛል። እነዚህን ኮሌጆችን ለመጥቀስ ያህል College of Applied Science በስሩ ሶስት ትምህርት ክፍሎች አሉት። Food Science and Nutrition፣ Geology እና Industrial Chemistry። College of Architecture and Civil Engineering በስሩ የ architecture ትምህርት ክፍል፣ civil engineering እና እንዲሁም ደግሞ የ mining engineering ትምህርት ክፍሎችን ይዟል ማለት ነው። የ Biological እና Chemical Engineering ኮሌጅ ደግሞ በስሩ የባዮቴክኖሎጂ ትምህርት ክፍልን፣ የ chemical engineering ትምህርት ክፍል እንዲሁም ደግሞ environmental engineering ትምህርት ክፍልን ይዟል ማለት ነው። በሌላው የ College of Electrical and Mechanical Engineering ነው። በዚህ ኮሌጅ ስር Electrical and Computer Engineering፣ Electromechanical Engineering፣ Mechanical Engineering እና Software Engineering ትምህርት ክፍሎች አሉ። በእነዚህ ትምህርት ክፍሎች ውስጥ ደግሞ እነዚህ ትምህርቶች ይሰጣሉ ማለት ነው። በመጨረሻ ላይ የምናገኘው ኮሌጅ ምንድን ነው? የ College of Natural and Social Science ነው። እነዚህ የ interdisciplinary የሆኑ የትምህርት ክፍሎችን የያዘ ሲሆን እነዚህም የ business ና management፣ የ English፣ የ mathematics፣ የፊዚክስ እና ስታቲክስ እንዲሁም ደግሞ የ social science ትምህርት ክፍል ባለሙያዎችን የያዘ ነው። የ interdisciplinary ነው። በትምህርት ደረጃ ወይ ደግሞ በትምህርት ክፍል ደረጃ ያልተመደቡ ግን በ division ደረጃ የሚገኙ ናቸው። እነዚህ ትምህርት ክፍሎች ውስጥ የሚገኙ መምህራን ከላይ ለጠቀስናቸው 13 ትምህርት ክፍሎች ውስጥ በመሄድ የተለያዩ እውቀትን ሊያሻግሩ የሚችሉ፣ ክህሎት ሊያዳብሩ የሚችሉ የትምህርት አይነቶችን ይሰጣሉ ማለት ነው። ይህ ብቻም ሳይሆን አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስምንት የልህቀት ማዕከላትን በማቋቋም ሀገራችን የምትፈልገውን ልማት ለመደገፍ ቆርጦ እየተነሳ በመንግስትም ደረጃ ከፍተኛ ኃላፊነት የጣለበት ዩኒቨርሲቲ ነው። እነዚህ የስምንት የልህቀት ማዕከላትንም ለማስተዋወቅ ያህል የመጀመሪያው Artificial Intelligence and Robotics ነው። በዚህ ላይም እንግዲህ ተማሪዎች ትልቅ ክህሎትና ችሎታ ያላቸው ተማሪዎች ወደ ዩኒቨርሲቲው በመቀላቀል በምርምርም በራሳቸውም ክህሎት ደግሞ ብዙ ነገሮች ማበርከት ይችላሉ ማለት ነው። በሁለተኛ Bioprocess and Biotechnology Center of Excellence፣ ሶስተኛ Construction Quality and Technology Center of Excellence፣ Sustainable Energy Center of Excellence፣ Nanotechnology Center of Excellence፣ Mineral Exploration, Extraction and Processing Center of Excellence፣ High Performance Computing and Big Data Analysis Center of Excellence እና እንዲሁም ደግሞ Nuclear Reactor Technology Center of Excellence ናቸው። እነዚህ የልህቀት ማዕከላት ወደፊት የሀገራችንን መጻኢ እድል በሚወስን ደረጃ ከፍተኛ የሆነ የሰው ሀብትን በማፍራት ለሀገራችን ግብአት የሚውሉ ምርምሮችን እንዲሁም ደግሞ ቴክኖሎጂ ውጤቶችን ለማበርከት ነው የተቋቋሙት። እና የእኛ በዚህ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ውስጥ የሚመደቡ ተማሪዎች በአምስቱ ኮሌጆች ውስጥ የሚያርፉ፣ በአራቱ ኮሌጆች ውስጥ የሚያርፉም እንኳን ቢሆንም በአጠቃላይ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ 13 በትምህርት አይነቶች የመጀመሪያ ዲግሪ፣ የሁለተኛ ዲግሪ እና የሶስተኛ ዲግሪ ትምህርቶች እየተሰጡ ይገኛሉ። አራቱ በ applied science ሲሆኑ ደግሞ ዘጠኙ ደግሞ በ engineering የትምህርት አይነቶች ነው። ተማሪዎቻችን ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በሚገቡበት ሰዓት በአራቱ ኮሌጆች ውስጥ ቢመደቡም እንኳን በስምንቱ የልህቀት ማዕከላት ውስጥ አባል በመሆን የተለያዩ የምርምር ውጤቶችን፣ የእውቀት ሽግግሮችን፣ የቴክኖሎጂዎችን የማላመድ ስራዎችን እንዲያደርጉ ይገደዳሉ ማለት ነው። ስለዚህ በአጠቃላይ ዩኒቨርሲቲው ሀገራችንን ወደፊት በማራመድ ደረጃ የተጣለበት ኃላፊነት ከፍተኛ ነው ማለት ነው። ስለዚህ ወደዚህ ዩኒቨርሲቲ የሚገቡ ተማሪዎችም ለሀገራችን ባላቸው እውቀት ከፍተኛ አስተዋጽኦ ማበርከት የሚጠበቅባቸው፣ ይህንንም ራዕይ ይዘው እንዲገቡ የምንፈልጋቸው ተማሪዎች ናቸው ማለት ነው። እዚህ ይህን ያህል ስለ ዩኒቨርሲቲው ካስተዋወቅን ቀጥታ ወደ ተማሪዎቹ ጥያቄዎች ነው የምንሄደው። በመጀመሪያ ከተማሪዎች የተነሳልን ጥያቄ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ብንመደብ ከሌሎች ዩኒቨርሲቲዎች ምን የተለየ ነገሮች እናገኛለን? ምን እናንተ ልዩ ያደርጋችኋል? የሚል ጥያቄዎች ተነስተዋል። እንግዲህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እኛ ለየት የምንልባቸውን የተወሰኑ ሀሳቦችን መናገር እንወዳለን። አንደኛው በእውቀታቸውና በክህሎታቸው የምንኮራባቸው ምሁራን በማስተርስ እንዲሁም ደግሞ በ PhD እና ከዛ በላይ ያሉ ከፍተኛ ደረጃ እውቀት የቀሰሙ መምህራን ይገኛሉ። ስለዚህ በእነኚህ መምህራን አማካኝነት የእውቀት ሽግግሩን የምናሳልጥ በመሆኑ ተማሪዎቻችን ጥሩ የእውቀት ክህሎትን ያገኛሉ ብለን እናስባለን። በሁለተኛነት ደረጃ የምንጠቅሰው የመሰረተ ልማት ነው። መሰረተ ልማታችን ደረጃቸውን የጠበቁ የተግባር ላይ ትምህርቶችን እንዲወስዱ የሚያስችሉ የላቦራቶሪዎች የተሟሉላቸው ናቸው። ስለዚህ በእነዚህ ላቦራቶሪዎች ውስጥ በመግባት በንድፈ ሀሳብ የወሰዷቸውን ትምህርቶች በተግባራዊነት ማረጋገጥ የሚችሉባቸው የደረጃቸውን የጠበቁ ላቦራቶሪዎች አሉ። ስለዚህም ልዩ ያደርገናል ብለን እናስባለን። በሶስተኛ ደረጃ የምንጠቅሰው የ fast track record ተጠቃሚ ይሆናሉ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚገቡ ተማሪዎች የ fast record ተጠቃሚ ይሆናሉ ማለት ነው። የእኛ ዩኒቨርሲቲ የሚቀላቀሉ ተማሪዎች በውጤታቸው ከፍተኛ ውጤት እንዲያመጡ ነው የምንደግፈው፣ የምናበረታታው። ስለዚህ በዚህ ውጤታቸው የቀጠሉ ተማሪዎች አራተኛ ዓመት ላይ በሚገቡበት ሰዓት ቀጥታ ወደ ማስተርስ በሚፈልጉት የትምህርት አይነት በትምህርት ክፍላቸው ጋር ተያያዥነት ባላቸው ትምህርት ክፍሎች የማስተርስ እድል ይሰጣቸዋል። ስለዚህ ሁለቱንም ጎን ለጎን በመውሰድ በመጨረሻ የመጀመሪያ ዲግሪያቸውን በሚያገኙበት ሰዓት የሁለተኛ ዲግሪያቸውንም በመጀመሪያ ዲግሪም በሁለተኛ ዲግሪም ተመርቀው የሚወጡበት እድል ተመቻችቶላቸዋል ማለት ነው። ግን ይሄ የሚሆነው ለሁሉም ተማሪዎች ሳይሆን በውጤታቸው ከፍተኛ ደረጃ የሚያመጡ ተማሪዎች ነው። ስለዚህ ተማሪዎቻችን ከፍተኛ ውጤትን ይዘው እንዲወጡ እናበረታታለን ማለት ነው። በአራተኛነት በውጤታቸው ጠንክረው እንዲዘልቁ ወይ ደግሞ ውጤታማነታቸውን አጠናክረው እንዲቀጥሉ ከዩኒቨርሲቲው ፕሬዝዳንት ጀምሮ እስከ ታችኛው እስከ በዲኖች የተዘጋጁ የተለያዩ የማበረታቻ ሽልማቶች አሉ። በእነዚህ መካከል ተማሪዎቻችን እናበረታታለን ማለት ነው። ለምሳሌ ከ3.85 በላይ እስከ 3.85 እስከ 3 እስከ 4 ድረስ። በአራተኛነት የምንጠቅሰው በዩኒቨርሲቲያችን የሚመደቡ ተማሪዎች በውጤታቸው ጠንክረው ውጤታቸውን አስጠብቀው እንዲዘልቁ የተለያዩ የማበረታቻ ሽልማቶች ይበረከትላቸዋል። ለምሳሌ ያህል የ President List Award ከ3.85 እስከ 4 ድረስ ያመጡ በየሴሚስተሩ ፕሬዚዳንቱ እንዲሁም ሌሎች ከፍተኛ ዩኒቨርሲቲ አመራሮች በተገኙበት ሽልማትና የእውቅና መርሃ ግብር ይዘጋጅላቸዋል ማለት ነው። ከ3.5 እስከ 3.749 ድረስ የሚያመጡ ተማሪዎች ደግሞ በኮሌጅ ዲኖች የ dean list ሽልማት የሚበረከትላቸው ይሆናል ማለት ነው። በአምስተኛነት የምንጠቅሰው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚመደቡ ተማሪዎች እውቀታቸውን ወደ ተግባር የሚያስችላቸው የ incubation center ወይ ደግሞ የምርምር ጣቢያዎች የተቋቋሙ ስለሆነ ተማሪዎች በትምህርታቸው ከትምህርታቸው ጎን ለጎን በውስጣቸው የሚያስቡትን እውቀት ወደ ተግባር መቀየር የሚያስችሉባቸው የተለያዩ ጣቢያዎች ተቋቁመዋል ማለት ነው። ስለዚህ በእነዚህ ጣቢያዎች ውስጥ በመግባት እውቀታቸውን፣ ክህሎታቸውን እንዲሁም ደግሞ ህልማቸውን መኖር ይችላሉ ማለት ነው። እና በእነዚህ ምክንያቶች አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚመደቡ ተማሪዎች እነዚህን ምቹ ሁኔታዎች ይፈጠርላቸዋል ብለን ነው የምናስበው። ይህ ስንል ግን ሁሉም ነገር አልጋ ባልጋ ነው ማለታችን አይደለም። እንደ ዩኒቨርሲቲም እንደ ሀገርም የተለያዩ ተጽዕኖዎች፣ የተለያዩ ጫናዎች አሉብን። ያንን ጫናዎች ሁሉ ተቋቁሞ ዩኒቨርሲቲው ራዕዩን ለማሳካት በከፍተኛ ደረጃ ላይ እየጣረ መሆኑን ግን ማሳወቅ እንወዳለን። በመቀጠል ወደ ጥያቄዎቻችሁ ነው የምናልፈው። በርካታ ጥያቄዎች ተነስተዋል። ከተማሪዎች ጋር እዚህ ከምደባ ጋር ተያይዞ መንግስት እስከ የካቲት 30 ምደባ አሳውቃለሁ ብሏል። የእናንተ ደግሞ እስከ መጋቢት 7 ይቆያል፣ እንዴት ነው የሚሆነው የሚል ጥያቄ ተነስቷል። ይሄንን አጠር አድርጎ ለመመለስ ያህል በእርግጠኛነት ከመንግስት በኩል የሁለቱ ዩኒቨርሲቲዎች ውጤት ከታወቀ በኋላ ምደባ የሚከናወን ይመስለናል። ስለዚህ ያንን ያማከለ የምደባ ፕሮግራም እንደሚከናወን ተስፋ እናደርጋለን። ሌላው ከውጤት ጋር ተያይዞ ከምዝገባ ጋር ተያይዞ የተነሱ ጥያቄዎች ናቸው። እንግዲህ ውጤት ዝቅ ብታደርጉ እና ሌሎች ተማሪዎችን ብታሳትፉ የሚል ጥያቄዎችን አቅርባችኋል። ይሄ በሁለቱ የሳይንስና ቴክኖሎጂ ዩኒቨርሲቲዎች የተወሰነ ውሳኔ ስለሆነ ውጤት በምንም አይነት ሁኔታ ዝቅ የሚልበት ነገር ስለሌለ ይህንን ታሳቢ ብታደርጉ። ከዚህ ከጦርነቱ ጋር ተያይዞ civics ቢካተት ባይካተት፣ civics ለምን አልተካተተልንም የሚል ጥያቄ አለ። ከጦርነቱ በፊት ፈተና የወሰዳችሁ፣ ከጦርነቱ በኋላ ፈተና ለወሰዳችሁት ለሁለታችሁም የሲቪክስ ውጤት የማይታይና የማይደመር መሆኑን እየገለጽን ውጤቱ ከ600 ብቻ እሱም በማየት የተሰላና በዛ መሰረት ያንን የምታሟሉ ተማሪዎች መመዝገብ የሚችሉ መሆኑን ማሳወቅ እንወዳለን። ከመታወቂያ ወይ ከ admission card መጥፋት ጋር ተያይዞ በፈተና ወቅት ላይ የተወሰኑ ችግሮች ሊያጋጥሟችሁ ይችላሉ። እውነት ነው። ግን የእናንተን ማንነት ሊገልጽ የሚችል ተቀያሪ መታወቂያዎች ይዛችሁ መምጣት ትችላላችሁ፣ ወይ ደግሞ የእናንተን ማንነት በግልጽ ሊያሳዩ የሚችሉ መታወቂያዎችን ይዛችሁ በየፈተና ጣቢያዎቹ መገኘት የምትችሉ መሆኑን እናሳውቃለን። ሌላው ከመፈተኛ ጣቢያ ጋር በተመለከተ የት ናቸው እነዚህ፣ የት ብንፈተን ይሻላል የሚሉ የተለያዩ ጥያቄዎችን ስታቀርቡልን ነበረ። በአጠቃላይ እነዚህ የሁለቱን የሳይንስና ቴክኖሎጂ ዩኒቨርሲቲዎች የመግቢያ ፈተና ለመስጠት የተዘጋጁት ጣቢያዎች 39 ናቸው። እነኚህ 39 ጣቢያዎች በምዝገባ ወቅት በ website ኡ ላይ የምታገኟቸው ይሆናል። ስለዚህ እናንተ በሚቀርቧቸው ጣቢያዎች መመዝገብ የምትችሉ መሆኑን ለማሳወቅ እንወዳለን። ጣቢያዎቹ ግን ያላቸው ኮታ የተወሰነ ስለሚሆን ኮታዎቹ በሚሞሉበት ሰዓት ለምሳሌ ያህል ሐዋሳ ላይ ወይ ደግሞ ዲላ ላይ ያለን ጣቢያ 40 ቢሆንና 40ውን ለመፈተን ያመለከቱ ተማሪዎች 40 ከሞሉ ከጣቢያው የሚሰረዝ ይሆናል ማለት ነው። ያ ማለት full ስለሆነ እዛ ቦታ ላይ ከ40 በላይ ማስተናገድ አንችልም። ወደ አቅራቢያችሁ ሌላ ጣቢያ መመዝገብ እንደምትችሉ ነው ሊያሳያችሁ የሚችለው እና በዚሁ መሰረት በቅርበት በምታገኙት ጣቢያ በመመዝገብ ፈተናውን መውሰድ የምትችሉ መሆኑን ለማሳወቅ እንወዳለን። ምዝገባ መቼ ይጀምራል? ምዝገባው የሚጀምረው የካቲት 21 ቀን ነው። እስከ የካቲት 30 2014 ዓመተ ምህረት ድረስ የሚቆይ ይሆናል ማለት ነው። ከምዝገባ ጋር ተያይዞ በ2012 ዓመተ ምህረት የተፈተኑ፣ በግላቸው ተፈትነው ይህን የተሻለ ውጤት ያመጡ ተማሪዎች መመዝገብ እንችላለን የሚሉ የተለያዩ ጥያቄዎችን አቅርበዋል። እዚህ ላይ ግልጽ መልእክት ማስተላለፍ የምንፈልገው በፈተናው የሚሰጠው ወይ ደግሞ በፈተናው መመዝገብ የሚችሉት በ2013 ዓመተ ምህረት በመደበኛው ፕሮግራም የተፈተኑ ተማሪዎች ብቻ ናቸው።
በ2012 ዓመተ ምህረት በተለያዩ ምክንያቶች ተፈትናችሁ ውጤት ያላችሁ ተማሪዎች፣ ዩኒቨርሲቲ ያልገባችሁ ተማሪዎች እናንተን አይመለከትም። በዚህ ፈተናም የምትካተቱ አይደላችሁም። በግላችሁ ተፈትናችሁ ውጤት አሻሽላችሁ መስፈርቱ የምታሟሉ ተማሪዎችም በዚህ በሳይንስና ቴክኖሎጂ ዩኒቨርሲቲዎች ውስጥ ገብቶ ለመማር እድሉ የላችሁም ማለት ነው። ስለዚህ በዚህ መሰረት እንድትረዱ እንፈልጋለን። የት ነው ፈተናው የሚሰጠው፣ የምን ትምህርቶች የሚለው እንግዲህ ቅድም የተወሰኑትን ጠቅሰናል። የፈተና ጣቢያዎች እንግዲህ ወደ 39 የሚሆኑ የፈተና ጣቢያዎች ተዘጋጅተዋል። ፈተናዎቹ በነዛ ጣቢያዎች ነው የሚሰጡት። ስለዚህ በአቅራቢያችሁ በመገኘት ፈተናውን እንደምትወስዱ ተስፋ እናደርጋለን። ወይ ደግሞ በአቅራቢያችሁ የሚገኙትን የፈተና ጣቢያዎች በመምረጥ ፈተናዎቹን በዕለቱ መውሰድ የምትችሉ መሆኑን እንጠቅሳለን። ምን አይነት የትምህርት አይነቶች ናቸው በፈተናው ላይ የሚካተቱት የሚለውን የጠየቃችሁ ተማሪዎች አላችሁ። በፈተናው የሚካተቱት የእንግሊዝኛ ቋንቋ፣ የሂሳብ ትምህርት፣ የፊዚክስ ትምህርት፣ የኬሚስትሪ ትምህርት እና የባዮሎጂ ትምህርቶች መሆናቸውን ለመግለጽ እንወዳለን። ከዚህ ጋር ተያይዞ የፈተና ቀን እንዲራዘም የጠየቃችሁ ተማሪዎች አላችሁ። የፈተና ቀን በምንም አይነት ሁኔታ የማይራዘም መሆኑን እንገልጻለን። ስለዚህም ለዕለቱ ቅድመ ዝግጅት በማድረግ እንድታጠኑ ወይ ደግሞ ቅድመ ዝግጅታችሁን አጠናክራችሁ እንድትቀጥሉ ለማሳወቅ እንወዳለን። ፈተናውን ወስደው የወደቁ ተማሪዎች ዕጣ ፈንታቸው ምንድን ነው የሚሉ ጥያቄዎችን አቅርባቸዋል። እንግዲህ ፈተናውን ወድቀው ተገቢውን የሁለቱ ዩኒቨርሲቲዎች የመመደብ እድል የሌላቸው ተማሪዎች ወደ ትምህርት ሚኒስቴር ተመልሰው በትምህርት ሚኒስቴር በኩል በፈለጉባቸው ቦታዎች የሚመደቡ መሆኑን ለማሳወቅ እንወዳለን። ሌላው ያቀረባቸው ጥያቄ ፈተና ወስደው የወደቁ ተማሪዎች ዕጣ ፈንታቸው ምንድን ነው ነው። ፈተና ወስደው ወደ ሁለቱ የሳይንስና ቴክኖሎጂ ዩኒቨርሲቲዎች የማያስገባቸውን ውጤት ያስመዘገቡ ተማሪዎች በትምህርት ሚኒስቴር በኩል ወደ ሌሎች ዩኒቨርሲቲዎች የሚመደቡ ይሆናል ማለት ነው። እኛ አዲስ አበባ ሳይንስና ቴክኖሎጂ የሚቀርብ የተመለከተ ጥያቄ ለአዲስ አበባ ተማሪዎች ዶርም ይሰጣሉ የሚል ነው። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሁሉም ተማሪዎች የዶርም አገልግሎት እና እንዲሁም ሌሎቹን አገልግሎቶች እኩል ለሁሉም በእኩል ሁኔታ የሚያቀርብ መሆኑን ለመግለጽ እንወዳለን። ሌላው ከተማሪዎች የቀረቡ ጥያቄ የደቡብ ክልል ያለን የት ነው የምንፈተነው ነው። ይህንንም በ website ኡ በምትገቡበት ሰዓት ላይ አቅራቢያውን የመፈተኛ ጣቢያ ስለሚያሳያችሁ እዛ ውስጥ በመፈለግ ወይም በመመዝገብ ፈተና መውሰድ ትችላላችሁ። ሌሎች ከተማሪዎች የተነሳው የዚህ የ website ኡ የሁለቱም ዩኒቨርሲቲ website አይሰራም የሚል ነው። Website ኡ እንደሚሰራ አረጋግጠናል። ግን ካስቸገራችሁ ወይ ከ PC ያችሁ ወይ ደግሞ ካላችሁ የኢንተርኔት connection አንጻር ሊሆን ስለሚችል ደጋግማችሁ ሞክሩት ነው የምንለው። እንደሚታወቀው የፈተናው ጊዜ ከየካቲት 21 እስከ የካቲት 30 እንደሚቆይ ይታወቃል። በዛ መሀል እነዚህ ነገሮች መፍታት የምትችሉ መሆኑን ለመግለጽ እንወዳለን። በመጨረሻነት የምናየው ጥያቄ ተማሪዎች ያቀረቧቸው ጥያቄዎች ለ engineering ትምህርት ክፍል ተመድቦ ወደ applied፣ ከ applied ደግሞ ወደ engineering መሄድ ይቻላል የሚል ጥያቄዎች አቅርባችኋል። ይሄ በፍጹም የማይሆንና applied science የተመዘገበ ተማሪ applied science ብቻ የሚማር መሆኑን፣ በ engineering ም የተመደበ ተማሪ በ engineering ላይ ላሉ ትምህርቶች ብቻ ተመድቦ የሚማር መሆኑን እንገልጻለን። ስለዚህ መቀያየር የማይቻል ወይ ደግሞ የማይፈቀድ መሆኑን ለማሳወቅ እንወዳለን። በመጨረሻም ወደ ሁለቱ የሳይንስና ቴክኖሎጂ ዩኒቨርሲቲዎች ለመግባት ላሳያችሁት ፍላጎት፣ ተነሳሽነት በጣም ታላቅ አክብሮትና ምስጋና እያቀረብን ወደፊት በሕይወታችሁ ሁሉ መልካም ነገር እንዲገጥማችሁ እንመኛለን። ራዕያችሁ እንድትኖሩ፣ በፍላጎታችሁም በትምህርታችሁም ከፍተኛ ደረጃ እንድትደርሱ እንመኛለን። የሚያጋጥሟችሁ ሌሎች ተመሳሳይ ጥያቄዎች ካሉ ጥያቄዎቻችሁን ማቅረብ የምትችሉ መሆኑን እንገልጻለን። ግን ጥያቄዎቻችሁን ከማቅረባችሁ በፊት በ website ኡ፣ በቴሌግራም እና በመሳሰሉት ያስተላለፍናቸውን የምዝገባ ማስታወቂያዎች መጀመሪያ በግልጽ ተረዷቸው። ከዛም በኋላ ከእናንተ አቅም በላይ የሚሆኑ ጥያቄዎች ከሆኑ ግን አሁንም ጥያቄዎችን ማቅረብ የምትችሉ መሆኑን ለመግለጽ እንወዳለን። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።